የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ስራ አስኪያጅ አቶ ክፍሌ ሰይፈ ሱፐር ስፖርት ከ18ኛ ሳምንት ጀምሮ ጨዋታዎችን ማስተላለፍ እንደሚጀምር ለብስራት ቲቪ ተናገሩ። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው ይቀርባል። የኢትዮጵያ ፕሪምየር ሊግ የምስል መብት ባለቤት የሆነው ሱፐር ስፖርት የሊጉን ጨዋታዎች የቀጥታ ሽፋን ለመስጠት ከሊጉ አክሲዮን ማህበር ጋር ለ5 ዓመታት እንደተፈራረመ የሚታወስ ነው። ያለፉትን 4 ዓመታት ሊጉን በብቸኝነት በቀጥታ ሽፋን ሲሰጥ የቆየው ተቋሙ ዘንድሮ የውሉ የመጨረሻ ዓመት ላይ የሚገኝ ሲሆን የሊጉን 2 ሳምንታት ሽፋን ከሰጠ በኋላ ስርጭቱን አቋርጧል። በጉዳዩ ዙሪያ ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ስራ አስኪያጅ አቶ ክፍሌ ሰይፈ በዚህ ዓመት በስምምነታችን መሰረት 60 ጨዋታዎችን ብቻ እንደሚያስተላልፍ አንስተው በቀጣይ ወደ ስርጭቱ ይመለሳል ሲሉ ተናግረዋል።
ስለዚህ 18 እና 19ኛ ሳምንት እንመለሳለን የሚል መረጃ አለ። ስለዚህ ካሁን በኋላ አንድ 60 ጨዋታዎች ይተላለፋሉ እስከ መዝጊያው ድረስ።
እስከ መዝጊያው ያሉ ሳይቋረጡ ማለት ነው። ከዛም በኋላ ያሉ
አይ፣ ሳይቋረጥ ከተቋረጠማ በጣም ብዙ ነው። ማነው ሳይቋረጥማ ከሆነ አሁን እኮ ገና 100 አልደረሰም። 310 ምናምን ጨዋታ ነው ያለው። ስለዚህ 60 ጨዋታዎች ብቻ ነው በዚህ ዓመት የሚያስተላልፍ። እየመረጠ 18 እና 19ኛ ሳምንት ይመጣሉ።
አቶ ክፍሌ ሰይፈ አያይዘውም በቀጣይ የውድድር ዓመት ሱፐር ስፖርት ይቀጥላል አይቀጥልም ለሚለው ጥያቄ ተከታዩም ብለዋል።
ሱፐር ስፖርት ጋር አምስተኛ ዓመታችን ነው። በዚህ ዓመት ያልቃል። ቀጣይ እንግዲህ ከሱፐር ስፖርት ጋር ይሁን ከሀገር ውስጥ ካሉ ወይም ከሌሎች ከውጭ የብሮድካስቲንግ ተቋም ጋር አብሮ ለመስራት ከአሁኑ ስራዎች እየሰራ ነው። ስለዚህ እንግዲህ የሚመጣው የሚፈልገን ጋር አብረን እንሰራለን ብለን እናስባለን። ግን ከአሁኑ ስራ ጀምረን የሀገር ውስጥ በተለይ የተሻሉ የተሻሉ አቅም ያላቸውን የቴሌቪዥን ጣቢያዎች እያነጋገርን ነው። ከዛ በኋላ ቀኑ ሲደርስ ደግሞ ያው bid እናወጣለን።
ያለፉትን ጨዋታዎች የሊጉ አክሲዮን ማህበር በፌስቡክ ገጹ የማስተላለፍ መብት እንደሌለው አንስተው ሆኖም ግን ለእግር ኳስ ማህበረሰቡ ውድድሩ መኖሩን ለማሳወቅ ያደረግነው ጥረት ነው ሲሉ አቶ ክፍሌ ሰይፈ ጨምረው ገልጸዋል።